ስገም ሳዕሳዐይ። ናብ ቀልብካ ተመለሲ ኣሃይማ፣ ናይ ቀልበይ ተመሊሲ ኣሃይማ፣ ፍቅረይ ናበይ ኣላ ኣሃይማ፣ መፂኣ ከይዳ ኣላ። እዋይ እዋይ እዋይ፣ ከምዚ ድዩ ድዩ ናብራ ክልተና? እንታይ ተፈጢሩ ኣብዚኣ ገዛና? እዋይ መዓልቲ። ኣይ ድምፂ፣ ኣይ ቅላጼ። እኔ እኮ ለጥበብ የተፈጠርኩ ሰው ነኝ፣ ሰው አልተረዳኝም እንጂ እኔ ስለ ራሴ ከምን ልጀምር ከምን ላውራ? ኣየ ላለየ ማኣንኮራ መፂኣ ትህታ ብላዮ ናብ መሸኒታ። እወይ እወይ እችሉ መዓዛይ ናርጊ ዘርግዶ እንታይ ክይረልኪ ሃይላንድ ወቲፋዮ። እዊ ኣይ ጥበብ። እኔ ታዲያ ምን ይሻለኛል? ቤተሰቦቼ እንደሆኑ ጦርነት እንጂ ሌላ ነገር አይታያቸው። የጥበብ ነገር እኮ በቃ አይናቸው ድልም ብሏል እኮ ጥፍት። እስቲ ተጋርዋኒ በእናታችሁ የሆነ የሆነ የጥበብ ስራ ልስራ። ለፖለቲካ ይብቃል። ይሄ ቦሎ ቆረጾ ቆረጻ ኣቲናዮ ደምሲስናዮ በቃን። እስቲ ወደ ጥበብ እንመለስ በእናታችሁ። አቡነ መጣ አንተ ርኩስ፣ ሳሞኑን እፈልጋለሁ። የሆነ የሆነ ነገር እንሰራለን አብረን። አንተ ኦሮሞ ነህ ለኬ፣ አንተ የካድክ ኦሮሞ ሰላም ነህ። አንዬ እዚሽ ቤት አትገቢያትም። አንቺ ከሃዲ ነሽ። እዋይ የሆነች አልሚ የምትባል ቆንጂ አለች፣ ጽጌሬዳ የምትባል ቆንጂ አለች፣ ሳራ ኩዊን የምትባል ቆንጂ አለች። ከአብዱልኪያር ጋር ፎቶ የተነሳች የኔ ቆንጆ። ግን የዛሬ ፕሮግራማችን ከእናንተ ጋር የምንሻፍድበት ፕሮግራም አይደለም። ዛሬ ስለ አማራ ክልል የተደረገው ሰልፊ፣ ዋይ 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 ዋይ፣ ይሄ ሁሉ ህዝቢ ለፋኖ ተቃውሞ። አብይ አህመድ ደገፍከውም አልደገፍከውም እንሆ ሰሜናዊ እስኪሆንክ ድረስ ያጠፋሃል። ቂም በቀል እኮ ይዞብናል እኮ በእኛ ሰሜኖች ላይ እኮ። ድጋፍ ወጣህለት፣ ቂጡ ላስክለት፣ እግሩ ላይ ተንበረከክለት፣ አብይ አሕመድ ያጠፋሃል፣ ያጠፋሃል። ምክንያቱም አንድ ነገር አለች። አንተ ሰሜናዊ ነህ፣ አንተ ባለ እምነት ነህ፣ አንተ ባለ ቋንቋ ነህ፣ አንተ ንጉሶች ዋ ያጠፋሃል። ለምን ቂጡ አትልሱለትም? አትነክሱትም? መላስ ለኬ ቆርታ አሁን ወደ ንክሻ ገብቷል። አቡነ ኦሮሞ መጫወቻ አደረገን። ይሄ ሁሉ በካድሬ ኦሮሞ ጉልብጥ ብሎ የአማራ ህዝብ ይወጣል ሚኝ እያሉ። የሚገርም እኮ ነው እናንተ ሰዎች። በቄ ትናንት ስለ ፋኖ ሲያወራ ሰምቼ ጎቡለት። ፋኖ ያለው ቲክቶክ ላይ ብቻ ነው። እኔ የተሸነፍኩት የፋኖ አጥቂዎች ጠቅላላ እንደምታውቁት ዋይ ምሕረት ማዕረይ ትርሓስ ቡና ድዩ ጥዑም ቡና ይመጣ ኣለኹ ወረ ሕዘ ወረ ወረ። የትግራይ አክቲቪስቶች ወረኛ ሆነዋል እንዳለ በቃ ከጦርነቱ በኋላ ወንዱም ሴቱም አንድ ሆኗል። በቃ ሀሜት ቁጭ ብሎ ሀሜት። ጂጂ ኪያ አዎ ከባሏ ጋር ተጻሊያ ውይ ግርም ግርም ማዕኮራ ነኪስዋ ነኪስዋ ልሒስዋ። እንዴት እንዳስጠላችሁ የኔ ጀግና። ልክ ልካቸው እኮ ነው የነገረቻቸው። ዋይ እናቴ አፈር ልብላልሽ ጂጂዬ የኔ ቆንጆ ልውጥ ያርገ። ዋይ አንተ ተው እንጂ ትግራዋይ እንደዚህ ያሽቃብጣል እንዴ? እናቶቼ፣ አክቲቪስቶቼ፣ ቆንጅዬዎቼ። አሽቃበጥክም አላሽቃበጥክም በተረ አዎ አዎ፣ ትግራይ ዓደይ እንደ እንዳንተ አይነት ጀግና አክቲቪስት ከየት ነው ምናመጣ? እንደ አንተ ብዛ ቦርክት ቦርክት ጁጁ ሞጣ ሞጣ ወንድምዬ ፌኩ ነህ እንዴ? ሞጣ ወንድምዬ ፎኩ ነህ ራሱን አንተ ማዛ ወይ የአማራ አክቲቪስቶች እኮ እድለኞች ናቸው እኮ። ይሄ የአማራ ባለሀብት እያመጣ ያዝናናቸዋል፣ ያበላቸዋል፣ ያጠጣቸዋል። ግንኙነታቸው የአማራ አክቲቪስቶች እንዳለ እንዳለ ከላይ እስከታች ከሀብታሞች ጋር ነው፣ ካላቸው ጋር ነው። በቃ ህይወታቸው ይቀይራሉ። የትግራይ አክቲቪስቶች ደግሞ የሚገናኙት ከባለስልጣን ጋር ነው። ባለስልጣን ደግሞ የኢትዮጵያ ገንዘብ በልታችኋል፣ ጠጥታችኋል እንዳይባሉ ስታወራቸው እኛ ምን አድርገን የለንም እኮ ይለዋል። መረጃ አለን፣ ብሩ ግን የለንም።
አክቲቪስቶች ድሃዎች ናቸው በብዛት፣ እኔ ማየት ትችላላችሁ። የትግራይ አክቲቪስትማ ለውጥ የለም። ለውጥ ግንኙነታችን እንዳለ አሁን እኔ ከባለስልጣን ጋር ነው ጌታ የማላወራው የባለስልጣን አይነት የለም። ከታች እስከ ላይ ከጄኔራል አመራርሓ፣ ከፖለቲካ አመራርሓ፣ ከጌታቸው ረዳ ጀምሮ በጦርነቱ ጊዜ በሓደ ቁጭ ብለን ምክር አድርገን ለእኔ ወደ ኢንተርኔት ይለቁኛል፣ ለራሳቸው ወደ ጦርነት ይገባሉ። የሆነ ሰዓት ብር ስትላቸው ዋይ እኛ ምን በላን፣ እኛ ምን በላን፣ አገር ሞራን እንጂ አገር አልበለጸግን እንጂ ያልበና ነው ያልጠጣ ነው ይለዋል። ክድ ያደርገዋል። ብር ስትላቸው እንኳን ተዋቸው፣ እኛ መረጃ እንጂ ብር የለንም። ብር ከየት መረጃ ግን እንሰጥሃለን ከፈለግ። አብይ አሕመድ የት አባቱ ነጭ አሩ እንዳራ፣ የት አባቱ ቀይ አሩ እንዳራ እንወግራለን። አንተ ብቻ እያሳሳቀህ ፍሸኽሽኽ እያልክ መረጃው ለህዝብ ቦት ናቸው እንጂ እኛ ብር የምትለን ነገር ይቅርታ። ከፈለክ game ትጫታለህ እንዴ ልጄ? እኔማ ተሸውጃለሁ። እኔ መሆን የነበረብኝ መጀመሪያ የአማራ አክቲቪስት መሆን ነበረብኝ። የአማራ አክቲቪስት በሆን ይህን ጊዜ ህዝቤ ጦርነት ላይ፣ እኔ ለውጥ ላይ። እውነት እኮ ነው። እውነት እኮ ነው። እናንተዋ እኔ እኮ አምሓራ ኦሮሞ እንኳን ተውት። ኦሮሞ መሆን በዚህ ሰዓት ችግር አለ፣ ችግር አለ። እነሱ መኪና ብቻ ነው የሚወዱት። ባለስልጣናታቸው ደግሞ ሁሉ ደንቆሮ ናቸው። በዚህ ሰዓት የኦሮሞ አክቲቪስት ዋይ አምሓራ ነው እንጂ መሆን ካልቀረ አምሓራ ነው እንጂ ወይ ወይ ጅቦ ተበልቻለሁ እኮ። አሁንማ ጽግዕ ጽግዕ ብለህ የሆነ ዋይ inbox ምን አባትህ ነው inbox? ቆይ እስቲ አንተ እርጉማናም ኦሮሞ፣ ይሄ እኮ ኦሮሞ እኮ አይደለም። እኔ አቡነ ፍጹም ኦሮሞ አትመስለኝም። ምንድን ነው የላከልኝ ይሄ? ዋይ አቡነ ምንድን ነው የሰራኸው እዚህ ጋር? የኦነግ ሸኔ ሽሩጣ። እንደ በዚህ ልጅ እኔ ሞትኩኝ። እናቴ ትሙት። አንተ ግን ማን ኦሮሞ ያደረገ አውቀህ ነዋ። እንደው ቡላላ ትግሬ ነህ። ኦሮሞ መስዬ ልግባ ብለህ ዲጂታል ወያኔ መሆንህ እኮ አውቃለሁ እኮ። ዲጂታል ወያኔ የገባው እንትና ብቻ ነው። ማን ነበር ስሙ? ይሄ ፓስተር ዮዳብ። አዎ እሱ ብቻ ነው። ሆዴ የአንቺ ፋይል ዘግተናል። ሆዴ ሆዴ በአንቺ ላይ የሰራ ነው ስራ ዝም ብለሽ ጠብቂ። አንቺ ክሕደታ፣ አንቺ ክሕደታ። እኔማ ትግርኛ ተዛራቢ ነሽ ወንድሜ ነሽ ብዬ ከወንድ ጠጣው ካልኩብሽ በኋላ አንቺ በድሕረት ክሕደት አፈራባሽብኝ። አንቺ ደብረ ጽዮን ቃይ ስድስት ይላል ደግሞ። ዋ የሙን ስድስት ነው? 7፣ 8፣ 9 ለምን አትደረድረው? ሆዴ ሆዴ ለአንተ ታጥቄ ከጅጅግያ ቆን ቁሜ ደግሞ ጅጅግያ ትናንት ቁጭ ብላ ስታወራ ነበረ። ጫማ እያመጣች የሆነ ሞግረፊያ እያመጣች እንደ ውሻ ሰንሰለት የሚደረግበት እያ ዋይ እሷ ሴትዮ ተደበደቢ ናት እንዴ! አሁን ያንተ ጉዳይ ለብሕቱ ነው፣ ፍልይ ያለ ነው። ዘረባ ብዙሕ አለን፣ በኋላ እንዘራረብበታለን። አሁን ወደ ሶልፉ እንሂድ፣ ሶልፍ እንሂድ እላችኋለሁ። እነዚህ የአማራ ክልል ሶልፍ ትናንት ነው እኮ ትናንት ወዲያ የተደረገ አንዳንድ ቪዲዮዎች ደረሱን። እንግዲህ እግዚአብሔርን ፍሩ፣ ፋኖ ህዝብ አታስቸግሩ፣ ተመለሱ። ያው እንደምታውቁት ነው፣ እግዚአብሔር ጠብ አይፈልግም። ተመልሳችሁ ስምምነት ተደራደሩ። እኛ የምንፈልገው ዲሞክራቲ ነው። አንዱ ደግሞ የጠመጠመ ነገር ነው። ቄስ ቄስ ነው የቅዲሙ ቃልቻው ደግሞ መጣ። ወላሂ ላዚም ሐራም ነው ይሄ፣ በዱንያም በአኪራም ያስጠይቃችኋል። ከጫካ ወጣ ሸየው ቄሱ ወላሂ አብይ አህመድ አይምራችሁም፣ አይምራ ተደራደሩ፣ ጫካ ወጡ፣ ገቡ፣ ሄዱ። አብይ አህመድ እነሆ ከሰሜኑ ጋር የቆየ ቂም በቀል ስላለው ይቀጠቅጣል። ቄሳይ ሸሃይል አብይ አህመድ አታውቁትምን? ወላሂ ዝም ሰልፉ እኮ ይሄ እኮ የካድሬ የማይመስልም እኮ አማራ ክልል ይሄን ያክል ህዝብ አለው እያስብላልኩ አንተው ግጥም ብሎ ለሰልፍ የወጡት ነው እንዲህ ይሄ ሁሉ ሰብ ዋይ እንዲሁም አንተ ለትግራይ ጦርነት እኮ ሓደ ሰልፊ ለኣብያ የወጣ እኮ የለም እኮ። ይሄ ሁሉ ህዝቢ በዚህ ሰዓት ወደ ቤተ መንግስት ገፍተህ ታስገባውና ለአብይ አሕመድ ማንቁርታ፣ ለብርሃኑ ጁላ ቂጣ፣ ለባጫ ደበሌ እጇ። ወዲህ አስባቸዋል። እነዚህ የአማራ ህዝቦች ብዛታቸው እኮ ዘራቸው እኮ ሰፊ እኮ ነው። የቁጥራቸው በርካታነት ስምምዕነት የላቸውም። ምን እንደተሰራባቸው ምን አውቃለሁ። እነሱ game ላይ ሓደ ናቸው። ለበቀለ ወያ አእምሮ እስክስት ድረስ ለጆከር የተሰጠ አንበሳ በእንቅልፉ ልቡ እየመጣ እንቅልፍ ነሳ። በደረቅ ሌሊት ፎቶ ለጥፎ በደረቅ ሌሊት በቀለ ወያ መበቀሉ እኮ ነው እሱ። በቀለ ወያ መበቀሉ ነው። ይሄንን ፎቶ ለጥፎ ምን ሲል ነበር መሰላችሁ? በቃ ፋኖ እጅ ስጥ፣ ቲክቶክ ላይ ያላችሁም እጅ ስጥ፣ አንበሳም ስጥ። አይ በቀለ ወያ ጭሷል፣ ጭሷል። ቂም በቀሉን ነው የሚያወጣው ይሄን ፎቶ ለጥፎ። ለማንኛውም ወንድሞቼ፣ ጓደኞቼ፣ ይሄ የአማራ ክልል የተደረገው ሰልፊ በጣም ያስደነግጣል። በተለይ አቡነ በውስጥ መስመር የላከልኝ ሞዴስማ ለየት ትላለች። እችን ነገር ለምን እዚህ ያለ ጥፋት።
አይ አቡነ እናቴን ቢዘጋብኝ ግን ነግሬሃለሁ።
ሰኚ ሞቴ ሙጫቴ ሰኚ ሞቴ ሰኚ ሞቴ ሙጫቴ ሰኚ ሞቴ ሰናይት ጃል ሰናይት ሞዴስ እነሆ ለመላው የኦነግ ታጣቂ ሴቶች እነሆ በርካሽ ዋጋ እናቀርባለን። ጃል ሰናይት ሞዴስ በቅርቡ። ቆይ ላሳያችሁ። ጃል ሰኚ ሞዴስ ለመላው የኦነግ ታጣቂዎች በሙሉ በነፃ እንሰጣለን። ጃል ሰኚ ሞዴስ 10 piece። ጸጉሩን ደግሞ አስተካክለው።
አንተ ነገር ይዘጋብኛል። No, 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 no።
Copy link አድርጉ፣ copy link አድርጉ። አይ እህማላለየ እህማላለየ በዓል ወናኒተይ ፍቅራት ሒዛትን እየ ናይ ትግራይ ጉዳይ ኣበይ በፂሑ ልቢ ህምሳሎ እዋይ። አንዳንድ የትግራይ አክቲቪስቶች TPLF በጦርነቱ ጊዜ እነሆ የኢትዮጵያን ፖለቲካ አምጥቶ አሰጣላቸው እንደ ልባቸው ሲተነብዩት፣ ሲደረዝሩት፣ ሲናገሩት ነበር። አሁን መሬት ላይ ያፈሰሰውን ፖለቲካ TPLF እቅፍ ድግፍ አድርጎ ስብስብ ከህዝብ ድብቅ አረገባቸው። ሰሞኑ ምን ይፈጠርላቸዋል? ጻድቃን የሚባል ጄኔራል ይሄ ጉዳያችን ከአቅማችን በላይ ስለሆነ አለ ጻድቃን፣ የኢትዮጵያ መከላከያ ሰራዊት መቀሌ ይግባ
ብሎ መናገር።
የትግራይ አክቲቪስቶች ሁላቸው ሓው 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 እንደ ውሻ ኩደናል ኩደናል። TDF እያለስ እና የኢትዮጵያ ወታደር የሐራጃችን የደፋሪያችን ወታደር እንዴት ይገባል? ስሚ እንጂ ትብለጽ ሓፍተይ ትርሓስ ነይ እንጂ ቆረብ በይማ ቆረብ በይማ። እንዴ አንቺ ደነዝ፣ በዚህ ሰዓት ነው እንጂ የኢትዮጵያ መከላከያ መግባት ያለበት። አብይ አሕመድ እኮ ከዛ ጅብ የሆነ ሰውዬ ጋር እኮ በአሰብ በኩል እኮ ጦርነት ሊከፍት እኮ ነው። በዚህ አጋጣሚ እነ ደብረ ጽዮንን ለማገላገል እነ ደብረ ጽዮንን ለመጠበቅ የኢትዮጵያ መከላከያ ሰራዊት ትግራይ ይገባል። አስቡት። ኤርትራ እኮ መጣችም መከላከያ አለ። TDF ማ ትጥቁ ፈቷል፣ ቤቱ ቁጭ ብሏል። የኢትዮጵያ መከላከያ ሰራዊት ተመልከቱ፣ ለደብረ ጽዮንና ለጌታቸው ረዳ ጥበቃ ከስምንት ክፍለ ጦር በላይ አይ ትግራይ ክልል ሊገቡ ነው። አሁን ተመልከቱ። ደብረ ጽዮንና ጌታቸው ረዳ እኮ በሓደ ሚዲያ አንድ ሚዲያ ላይ በሰዓት ልዩነት ቁጭ ብሎ መግለጫ ይሰጣጣሉ፣ ይሰዳደባሉ።
ለዚች መግለጫ እንግዲህ ስምንት ክፍለ ጦር ከኢትዮጵያ ተነስታ ወደ ትግራይ ሊገባ ነው። ይሄ ምንድን ነው? እና የትግራይ ህዝብ በኢትዮጵያ ወጣ። TPLF ማ ፖለቲካውን ሰርቶታል። አብይ አሕመድ ካልተስማማችሁ ወታደር እልካለሁ ብሏል። እሰየው ደስ በለን ሁላችን ትግራዋዮች ቃሕቃሕ ብሎናል፣ ደስ ደስ ብሎናል። አንተ በአሰብ በኩል ትሄዳለህ፣ የኢትዮጵያ ወታደር ትግራይ ላይ ቁጭ እናደርገዋለን። ኢሳያስ መቼም በታች ሲወጓት በላይ መምጣቱ አይቀርም። በላይ ደግሞ አሉ። በዚህ ሰዓት TDF ትግራይ ሊጠብቅ ከኢሳያስ አፈወርቂ እውነትሽ ነው። እነ ደብረ ጽዮን የተጣሉት መጣላት መጣላት መሰለሽ እንዲ ሊጎዳደሉ እኮ ነው። የኢትዮጵያ ሰራዊት ብቻ አያስፈልጋቸውም። አየር ኃይሊ፣ ድሮን፣ ሁሉ ነገር ያስፈልጋቸዋል። ትግራይ ላይ እነዚህ ሰዎች ቢደባደቡስ ቢጣሉስ? አይ ጻድቃን ከአቅማችን በላይ ሆኗል የሁለቱ ጭቅጭቅ። የኢትዮጵያ መከላከያ ሰራዊት እስከነ ታንኩ እስከነ መድፉ እስከነ ድሮኑ ትግራይ እንዲገባ ብሎ እነዚህ አንዳንድ ደደቦች ፖለቲካውን ቀምተው አውላላ ሜዳ ላይ እየጣሏቸው የትግራይ አክቲቪስቶች አሁንማ ወደ ሀሜት ገብተዋል። ድንግርግራቸው ወጥቷል። የሚያወሩትን አያውቁም። TPLF ጭንቅላቱ ሰፊ ነው። ሲፈልግ ፖለቲካውን ፋ ያደርግና ለእያንዳንዱ ቤት ያደርስላቸዋል። ከፈለገ ደግሞ ሁለቱ ቅምጥ እንደ ቧንቧ እኮ ነው፣ እንደ ውሃ ቧንቧ። ከዛ የፖለቲካው ደግሞ በውስጥ ለውስጥ የሚጨረስ ከሆነ የውሃ ቱቦን ዕጽ ያደርግባቸዋል። ወዴት መፍሰስ የለ፣ ሁሉ ድርቀት ይመጣበታል። የፖለቲካ ከዛ ቁጭ ብሎ እነ ጂጂክያ ወዴ ጂጂክያ ሞጣች ቂጣ ነከሳት። እዛ ቤት ውስጥ ይገባል። እነ ጆን እንኳን ጆን ወድ ጻጸ ትናንት ሰደበኝ እኮ። ዝም በል ሰው አለ፣ 3000 ሰው አለ፣ እያየኝ ነው። እኔ ጥሩ አስታራቂ ነኝ። ዋይ ዋይ ሰው አየኝ፣ ጥሩ ነኝ፣ ስሙኝ፣ ከእኔ ብቻ ጥሩ ሰው የለም። በቃ እኔ የምናገረው ለማዕተቤ ነው። ሰው እያየኝ ነው። ሰዎች ይፈርዳሉ። እኔ አስታራቂ ነኝ። ከታች ደግሞ በታች እየጻፉለት ማለት ነው። ጆንዬ ጀግና፣ አንተ እኮ ጽቡቅ ሓውና ነህ እኮ፣ ሰላም የምትፈልግ ሓውና ነህ እኮ። አሁን ጂጂ ክያና ሆዴ ጉድ! ሰው በዚህ ደረጃ ሲጃጃል comment ላይ ያሉት ደግሞ ሽንቴን ነው የሚያሸኑኝ። ከዛ ገባውና አንተ ሰው ሰው የምትለው ሰው እያየህ ነው እንዲህ የምትናገረው ነው አለ። አዎ ምንድን ነው ሰው እኮ ነው፣ ፈራጁ ሰው ነው። እዚህ የተሰበሰበው እኮ ድፍን የኢትዮጵያ ሕዝብ እኮ ነው። ጆ ትግራይ ብቻ እኮ አይደለም። ኢትዮጵያ ቀታሊት ናች ናት ገዳያችን ናት ስትል ኮርመህ ዛሬ በጂጂክያና በሆዴ ጉዳይ ገብቶ ከኔ በላይ አስታራቂ የለም። እኔ እግዚአብሔር የምፈራ ነኝ። በጣም የሰው እርቅ ደስ ይለኛል። ዋይ አንተ አይደለህ እንዴ? ተው እንጂ አንዳንዶቻችሁ ዶዶዎች ናችሁ እንዴ ወንድሞቼ እህቶቼ እ? ያራዳ ልጅ
ደግሞ አንዳለች ደግሞ ምን
ብሮዋኒ በቃ ይሞችሽ ያራዳ ልጅ። በኋላ በውስጥ እንጨርሰዋለን። ለምንድን ነው ራሳችሁን በዚህ ደረጃ ቅሌት ውስጥ የምትከቱት? ግን አለ ይላላችሁ። አሁን በወዴ ጉዳይ በጂጂ ጉዳይ ማላገጥ ሲከባል ዝም ብለህ እንደ ትልቅ ሀገራዊ ጉዳይ ይዘው ነገሩን በውስጥ እንጨርሳለን። በቃ ለሰው ጥሩ አይደለም። ችግሩ ቢሞጣብህ ችግሩ ቢሄድብህ ዋይ ምሽቅበጥ ጥግ የሌለው ምሽቅበጥ ምሽልጥለጥ። አይ እኔማ ደስ ነው ያለኝ ሁለቱ ሲጣሉ ቃ ነው ያለኝ። በቃ
ጂጂ ክያን በፍቅር ነው የምትወደው። እሱም የሆነች ነገር አለችበት ይወዳታል ይመስለኛል። ግን በቃ በእሷ መጠርጠርን አይፈልግም። ወጣት ነው ምናምን። ያ ነገር ደግሞ እሷን ቀጠል ያደርጋታል። እንደገና ደግሞ ሊያሾ አለች። ሊያሾ ደግሞ አውቃ ትገባና ሊያሾ እኮ አደገኛ አሽሙራም እኮ ነች። ጌታን የሰው ልጅ ዝም ብሎ እኮ አማርኛ ያወራም እኮ።
ይህ የሚገባው አማርኛን በደንብ ጠንቅቆ የሚያወራ አማራ ነው። በተለይ ጎጃሜ፣ በተለይ ጎንደሬ ሁሉ ነገር ሸዋ ይጎቡታል። ሁሉ ነገር ጠንቅቆ ያውቃል።
ሌሎች እኮ ዝም ብለው አወሩ አማርኛ ነው ብሎ መስማት እኮ ነው። ጂጂ የሸዋ አይደለ አድጋ የተወለደችው ይገባታል። የሚያወሩት ነገር ሁሉ ምን እንደሆነ ይገባታል። አሉልህ አሉልህ የኛ አክቲቪስቶች አማርኛ በ19 ዓመታቸው ለምዶ በተለይ እኮ አማርኛን በደንብ የቻሉት እኮ በጦርነቱ ጊዜ እኮ ነው። ከዛ መጥቶ አስታራቂ ተናጋሪ ከነሱ በላይ በቃ አማርኛ ተናጋሪ የለም። ዋይ ተው እንጂ ተው እንጂ መሕፈር አንሁን። አማርኛ ቀላል መስላችኋል እንዴ? አማርኛ እኮ በአሁን ሰዓት ላይ እኮ ኃይለኛው ጦር እኮ ነው። የአማራ ኃይለኛ የመከላከያ ሰራዊቶች እኮ ነው። ከፋኖ በላይ የሚታገልበት ቋንቋ እኮ ነው። ተው እንጂ ትናንት ለምዳችሁ ዛሬ አሽሙር ልትይዙበት እሱ ቋንቋ ምንሽ ጀለስዬ peace ድዩ ብሮዋኒ ምን ሆነሽ ነው? ለምን ባልገባችሁ አማርኛ ላይ ብዙ ትቀባጠራላችሁ? በደንብ ልመዱት። ስለ ቋንቋ በፍቅር እመኑት።
ከዛ ብዙ ነገር ያስተምራችኋል። ሰው ምን ሲያወራ ምን እያለ እንዲሆነ ይገባል። ገባ አይደለ? እንዲህ ዝም ብሎ ይወራል ተብሎ እኮ አይወራም።
እንዲህ ሰው እኮ በጣም አማርኛ እኮ ማለት እኮ የራሱ የሆነ አማርኛ ማለት እኮ እንደ ሰው ልጅ ተንቀሳቃሽ እኮ ነው። ሊደበድብ የሚችላል ቋንቋ እኮ ተደባዳቢ እኮ ነው። ቋንቋ ጉሮ
ዋይ እናንተ ሞዳሜ ደወለች። ለማንኛውም ስለ አማራ ቋንቋ ብዙ አስረዳችኋለሁ። ያልገባችሁ ደደቦች፣ ፍልጦች አማርኛ ቋንቋ እኮ እና አብይ አሕመድ የሚደነግጡበት የአሽሙር ቋንቋ እኮ ነው። አብይ አሕመድ ጭንቅ ቦታ ጥብብ ሲለው ምን እንዳለ ታውቃላችሁ? እስቲ
አማራዎች ለመኖር ስትሉ አካም አካም በሉ አለ። ቢጨንቀው እኮ ነው። የአማራ አክቲቪስቶች ጠዝጥዘው ጠዝጥዘው፣ አንተ አማርኛ ከባድ እኮ ነው እናቴ።
ይወራል ብላችሁ ዝም ብላችሁ ደግሞ አታውሩ። ያስገምታችኋል። አማርኛ ቋንቋ ሰውን ያስገምታሉ። ይህ ምን አይነት በጭባጫ ነው ምናምን ያስብላል። ምን አስቦ ነው ምናምን። አማርኛውን ስትናገረው ጭንቅላት ላይ ምን እንዳሰብክ ሁሉ አማርኛ ተናጋሪዎች በደንብ ያውቃሉ። አቡ ስለ አማርኛ ቋንቋ እንዴት ላስረዳችሁ? ቆይ ስሞለስ ፍያኒና ፊኛንያ ቆይ የኔ ፍቅሬ እናቴው አለሜዋ I love you። የሆነች ጓደኛሽ ትናንት ያወራሻት ልጅ በጣም ደስ ብላኛለች። እኔ እይት ሳረጋት ዝም ብዬ እንደ ሽፍድፍድ እንደ ቁልትልት አድርጎኛል። አስተዋውቂኝ ሆዴዋ አለሜዋ
Peace ልዩ ጀለሴዋ ምንሼ ምንሼ
አታይኝም። ለማንኛውም በኋላ ተመልሼ እመጣለሁ። በደንብ እናወራለን። ሰላም ለእናንተ።